40 ቁጥር 27 እስከ ቁጥር 30 ይሆናል። በዚህ በምንካፈለው የመጽሐፍ ቅዱስ ክፍል ውስጥ እግዚአብሔር አምላክ በቃሉ በኩል ወደኛ ይመጣል። የእግዚአብሔር ቃል ምድረ በዳችንን ያለመልማል። የእግዚአብሔር ቃል ወዳጆቼ ሆይ የቃዴስን ምድረ በዳ ያናውጣል። አሜን። ስለዚህ የእግዚአብሔርን የምንወደውን የጌታን ቃል ነው የምንሰማው። ስለዚህ እግዚአብሔር ይናገረናል። እስኪ እግዚአብሔር ይናገረኛል በሉ። ወደ ቤቱ መጥቻለሁ በሉ። የእግዚአብሔር ቤት ነው ያለሁትኝ በሉ። ድምፁን እሰማለሁ በሉዋ። እንደሚናገረኝ አምናለሁ በሉ። እነግራቸዋለሁ፣ እግዚአብሔር ይናገራቸዋል። የምንወደውን የጌታን ቃል ከኢሳይያስ ምዕራፍ 40 ከቁጥር 27 እስከ 31 የጌታን ቃል ሁላችንም ቆመን ካነበብን በኋላ ከዚያ እንቀመጣለን ማለት ነው። እግዚአብሔር ቃሉን ይባርክልናል። እግዚአብሔር አምላካችን የተባረከ ይሁን። የጌታን ቃል እናነባለን።
ጌታ በኢየሱስ ስም አነባለሁ። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላክ ያልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቶች ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም።
ክብር ለኢየሱስ ይሁን። እጃችሁን አንሱልኝና እግዚአብሔር አምላካችን እንዲያስተምረን እንጸልያለን። እግዚአብሔር አምላካችን የተባረከ ይሁን። አልሰማህምን? አላየህምን? ያዕቆብ ሆይ፣ እስራኤል ሆይ፣ ስለምን እንደዚህ ትናገራለህ? ስለምንስ እንደዚህ ትላለህ? ፍርዴ ከአምላኬ ያልፋለች ስለምን ትናገር ትላለህ? እግዚአብሔር የምድር ሁሉ ዳርቻ ፈጣሪ ነው። እግዚአብሔር አይደክምም፣ እግዚአብሔር አይታክትም፣ ማስተዋሉም አይመረመርም። ለደካሞች ኃይልን ይሰጣል፣ ብርታት ለሌለው ጉልበትን ይጨምራል። ብላቴኖች ይደክማሉ። አያችሁ፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ በክንፍ ይወጣሉ፣ እንደ ንስር ማለት ነው። ይሄዳሉ፣ አይደክሙም። አልደክምም በሉ። እናመሰግንሃለን ጌታ አምላካችን ሆይ በጌታ በኢየሱስ ስም ጊዜውን ባርክልን። አምላካችን እግዚአብሔር በመካከላችን ቃልህን እንድትገልጥልን እንጸልያለን። ያንተ ቃል ሕይወት አለው። ያንተ ቃል ፈውስ አለው። ያንተ ቃል ያጽናናል። ያንተ ቃል ይጠግናል። ያንተ ቃል ያቆማልና እንድታቆመን እንጸልያለን። አምላካችን እግዚአብሔር በጌታ በኢየሱስ ስም በዚህ ሰፈርና መንደር ላይ ያንተ ወኪል አድርገህ እግዚአብሔር በተከልካት በዚች ቤተ ክርስቲያን እግዚአብሔር ትይዩ አሁን ሰማይ እንዲከፈት እንጸልያለን። እግዚአብሔር ሆይ ትእዛዝ እንዲወጣ እንጸልያለን። የዚህ ቃል ተቀናቃኝ መንፈስ በጌታ በኢየሱስ ስም ይመታ። እግዚአብሔር አምላክ ሆይ የፈውሳችን ተቀናቃኝ መንፈስ በኢየሱስ ስም ይመታ። እጅና መንፈስ በመካከላችን የበላይ ይሆን እጸልያለሁ። እግዚአብሔር ሆይ መንፈስ በመካከላችን ይምጣ። እሳት በመካከላችን ይምጣ። ሕይወታችንን የሚለኩስ እሳት በመካከላችን ይንደድ። አምላካችን እግዚአብሔር ክብር በመካከላችን ይገለጥ። እግዚአብሔር ሆይ እንጸልያለን በጌታ በኢየሱስ ስም ከእህቶቼና ከወንድሞቼ ላይ ከአእምሯቸው ላይ እግዚአብሔር አምላክ ተጽዕኖ ይነሳ። ቅዱስ ቃልን በእውነት እንዲሰሙ ልባቸውን ክፈት። መንፈስ ቅዱስ ወደ እውነት ሁሉ ምራቸው። እኔም በፊት ቆሜያለሁና ለታናሹ ሰው ምሕረት ይግነንልኝ። የቃል መገለጥ በብዙ ግርማ በእኔ ላይ ይሆን። ምሕረትህ እግዚአብሔር አምላክ እንድትራራልን እጸልያለሁ። እናመሰግንሃለን በኢየሱስ ክርስቶስ ስም። ክብር አንጡ ለእግዚአብሔር። እግዚአብሔር ይባረክ። ብዙ አይደለም ጭብጨባችሁ፣ ጉባኤው ነቅነቅ አድርጎ ቢያጨበጭብ ጥሩ ነበር። እግዚአብሔር ይባረክ። ኢየሱስ የእግዚአብሔር ልጅ ብቻውን ጌታ ነው። የመጣችሁት ወደ እግዚአብሔር ቤት ነው። ወደሚናገራችሁ አምላክ ነው የመጣችሁት። የሚናገራችሁ አምላክ እግዚአብሔር ከእናንተ ጋር ይሆናል። ነገራችሁን ይሰራል፣ ሕይወታችሁን ይቀይራል፣ አቅጣጫ ይለውጥላችኋል። እንደዚህ ትላላችሁ፣ እግዚአብሔር ይናገረኛል ትላላችሁ፣ ወደ ሕይወቴ ይመጣል ትላላችሁ። እግዚአብሔር ዛሬ በዚህ ማለዳ ወደ እናንተ ቤት ይመጣል። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ያበረታችኋል። እግዚአብሔር ያጠነክራችኋል። እግዚአብሔር ከፍ ያደርጋችኋል። ለሕይወታችሁ መልህቅ የሆነ ሰማያዊ ድምፅ ወደ እናንተ ጓዳና ቤት ይመጣል። እግዚአብሔር ከተፍገመገማችሁበት ያወጣችኋል።
እግዚአብሔር የማውጣት አቅም አለው። ዛሬ በእግዚአብሔር ቃል ትወጣላችሁ። በእግዚአብሔር ቃል እወጣለሁ የሚል ሰው አሜን ይበለኝ። በእግዚአብሔር ቃል ትወጣላችሁ። እግዚአብሔር በቃሉ ካለሽበት ያወጣሻል። እግዚአብሔር በቃሉ ከገባህበት ያወጣሃል። ሲናገር መናገሪያውን የሚያውቅ እግዚአብሔር ካላችሁበት ያወጣችኋል። መጽሐፍ ቅዱስ እግዚአብሔር ያወጣል ይላል። እወጣለሁ በሉ እንደገና። እግዚአብሔር አወጣጥን ያድርግላችሁ። ክብር ለኢየሱስ ይሁን። እስቲ ደግማችሁ አጨብጭቡ። ለእግዚአብሔር ክብር አምጡ። በደንብ አድርጋችሁ ባላችኋል። Yes፣ እግዚአብሔር አምላክ የተባረከ ይሁን። ዛሬ በዚህ ማለዳ በዚህ ጊዜ ጌታ ወደኛ ሰፈር ይመጣል። አያችሁ፣ ጌታ ወደ ሰፈራችን ይመጣል። ወደ ቤትሽ ይመጣል። ወደ ነገር ይመጣል። ጌታ ሲመጣ ነገር ይቀየራል። እርግጠኞች ሁኑ፣ ጌታ ኢየሱስ ይመጣል። ሁሉ ሰው እንዲያምን እፈልጋለሁ። ጌታ ይመጣል። እግዚአብሔር የተባረከ ይሁን። በቤቱ ሊቀልበን፣ ሊመግበን፣ መንፈሳችንን ከፍ ሊያደርግ፣ ሊያደልበን፣ መንፈሳዊ ሕይወታችን እንዳይከሳ ሊያወፍረን እግዚአብሔር በመንፈሱ ቃሉን ይመግበናል። የእግዚአብሔርን ቃል የምትመገብ ነፍስ አትከሳም፣ አትጠወልግም፣ አትወድቅም። የእግዚአብሔርን ቃል እየተመገበች የምትኖር ነፍስ ሁሌ ታሸንፋለች። ኢየሱስ ያድናል። ዛሬ አብረን የምንካፈለው ከትንቢተ ኢሳይያስ ከ40ኛው ምዕራፍ ላይ ነው። ይህንን የኢሳይያስን መጽሐፍ ለሁለት ከፍለን ማየት እንችላለን። አንዳንድ የመጽሐፍ ቅዱስ አዋቂዎች ለሶስት ይከፍሉታል። በኢሳይያስ መጽሐፍ ላይ ከምዕራፍ 1 አንስተን እስከ ምዕራፍ 40 ያለውን፣ በተለይ እስከ ምዕራፍ 39 ያለውን የመጽሐፍ ቅዱስ ክፍል መመልከት በጣም ተገቢ ነው ብዬ አምናለሁ። ይህ ክፍል ስለ ሕዝበ እስራኤል፣ ስለ ኢየሩሳሌም እና ግሰጻ፣ ቁጣ የሞላበት፣ ዘለፋ የሞላበት የመጽሐፍ ቅዱስ ክፍል ነው። እግዚአብሔር እንዲመለሱ የገሰጸበት፣ የተናገረበት፣ በተለይ ወየውላችሁ የሚል መልእክት በብዛት የምናይበት የመጽሐፍ ቅዱስ ክፍል ነው። በመቀጠል ደግሞ ከምዕራፍ 40 እስከ ምዕራፍ 66 ያለው የመጽሐፍ ቅዱስ ክፍል በአንጻራዊነት እግዚአብሔር ስለ መስዩ ስለ ኢየሱስና ስለሚመጣው ክብር የተናገረበት፣ ኢየሱስ ክርስቶስ ከመወለዱ ወይንም ከክርስቶስ ልደት 700 ዓመተ ዓለም በፊት የነበረ፣ በአገልግሎቱ ደግሞ ጠንካራ የነበረ ነቢይ ነውና ለሁለት ከፍለን ማየት እንችላለን። ነገር ግን አንዳንዶች ለሶስት ይከፍሉታል። በዛ ማየት ተገቢ ነው። ከምዕራፍ 1 እስከ ምዕራፍ 36 አንድ ምዕራፍ ነው። ከምዕራፍ 37 እስከ 39 ታሪካዊ መጽሐፍ ወይንም የቅኔ መጽሐፍ እንደሆነ ታሪክ እንደያዘ መመልከት እንችላለን። እና ምዕራፍ 40 ላይ ስትመጡ ግን እግዚአብሔር በዚህ ቃል ውስጥ ሕዝቡን ሲያጽናና ታያላችሁ። እግዚአብሔር የተባረከ ይሁን። እና የመጽሐፉን ሐሳብ በአጠቃላይ ለማየት በተለይ ከምዕራፍ 40 በኋላ ሊመጣ ስላለው ስለ ኢየሱስ የተናገረ የመጽሐፍ ቅዱስ ክፍል ነው። እና ሕዝበ እስራኤልን እግዚአብሔር አምላክ በምን መንገድ እንዴት እንደሚቤዣቸው የተናገረበት የመጽሐፍ ቅዱስ ክፍል ነው ማለት እንችላለን። ክብር ለኢየሱስ ይሁን። አራት ታላላቅ ነቢያት አሉ። እነዚህ ነቢያቶች ሕዝቅኤልን ማንሳት እንችላለን፣ ዳንኤልን፣ እንዲሁም ደግሞ ኤርሚያስን የምናነሳ እንችላለን። ሌሎች ደግሞ 12 ነቢያቶች አሉና በአጠቃላይ የመልእክታቸው ግዝፈትና የሰጡት አገልግሎት እንጂ የአገልግሎታቸው ርዝማኔ እንጂ የጸጋ ማነስ አይደለም። ሌሎቹም በእርግጥ ነቢያት አሉ እና ዛሬ በልቤ ግን በጣም ከፍ ብሎ የተናገረው ወይንም የተቀመጠውን የእግዚአብሔርን ቃል አካፍላችኋለሁ። እንደዚህ በሚል ርዕስ ነው ማካፍላችሁ። ኢሳይያስ ምዕራፍ 40 ቁጥር 1 ላይ እንደዚህ ይላል፣ አጽናኑ ሕዝቤን አጽናኑ። እና የመልእክቴ ርዕስ እግዚአብሔር ያጽናናችኋል። እደግማለሁ፣ እግዚአብሔር ያጽናናችኋል። እግዚአብሔር የተሰበሩትን ያጽናናል፣ የወደቁትን ያነሳል። እግዚአብሔር የተሰበሩትን ይጠግናል። ተመልከቱ፣ በዚህ በመጽሐፍ ቅዱስ ክፍል ላይ ለበርካታ ጊዜ ሕዝቡ በስላቅና በችግር ውስጥ አልፏል እና በተለያየ ጎዳና ተፈትኗል። አሁን እግዚአብሔር ለሕዝቡ ይራራል እና ይመጣና ምን ይላቸዋል? ይሄ በተስፋ መቁረጥ ለወደቀ ለደቀቀ ወየውላችሁ ለተባለ ሕዝብ ግን እግዚአብሔር እንዲህ ይላል፣ አጽናኑት፣ ሕዝቤ ይጽናና ይላል። እግዚአብሔር ያጽናናቸዋል። እስኪ እጽናናለሁ በሉ። ስለዚህ የመጽናናት መጽሐፍ ነው። ምዕራፍ 40 ላይ አጽናኑ፣ ሕዝቤን ምን አድርጉ? አጽናኑ። ልክ እግዚአብሔር የመጽናናት አምላክ፣ እግዚአብሔር ያጽናናል። እግዚአብሔር ያጽናናኛል በሉ እስኪ። በጌታ በኢየሱስ ስም የምትጽናኑበትን መንፈስ ይሰጣችኋል። የሆነ ሰው ከሆነ ነገር እግዚአብሔር ያወጣዋል። እግዚአብሔር ከገባችሁበትና ከተቀረቀራችሁበት ነገር እጁን ዘርግቶ ያወጣችኋል። እግዚአብሔር ማውጣት ይችላል።
ለተሰበራችሁ፣ ለተጎዳችሁ፣ ለወደቃችሁ ሰዎች እግዚአብሔር እናንተን የሚያጽናናበት አቅም አለው። ለዚህ ነው እግዚአብሔር አጽናኑ አለ፣ ሕዝቤን አጽናኑ። እና በዚህ ነው የጀመረው መጽሐፉ። እና እዚህ መጽሐፍ ላይ ነው ትንሽ ጊዜ ለማጥፋት የምንሞክረው። በጣም የሚገርመው ነቢዩ ኢሳይያስ በጣም በአገልግሎቱ ረጅም የኖረ ወይንም ረጅም ያገለገለ ነው። የዘር ግንዱን ስናጠና ከነገስታት ወገን እንደሆነ ይገመታል። በዖዝያን ዘመን ነበረ። በአራት ነገስታት ዘመን አገልግሏል። የአራት ነገስታት የአገልግሎት ወይንም የግዛት ዘመናቸው ላይ የነበረ በጣም ቀዳሚ ነብይ ነው እና እግዚአብሔር ዓይኑን ያበራለት ነው። ኢየሱስ ጌታ ነው። እግዚአብሔር ዓይኑን አብርቶለታል፣ የማየት ይችላል። ስለ ድንግል መጸነስ የተናገረ ነው። ድንግል ትጸንሳለች ብሎ ስለ ኢየሱስ ሁሉ የተናገረ ነው እና በጣም ገራሚ መጽሐፍ ነው። እሱን አሁን በዚህ በአምልኮ ማስተማር አልችልም፣ ግን ሐሳቡን ነው የምነግራችሁ። ዋናው ግን መልእክቴ እንደዚህ የሚል ነው፣ እግዚአብሔር ያጽናናችኋል። እስኪ እጽናናለሁ በሉ እስኪ። ዛሬ በጌታ በኢየሱስ ስም እግዚአብሔር ጓዳችሁን ያጽናናዋል። እግዚአብሔር አምላክ ትዳራችሁን ያጽናናል። እግዚአብሔር አምላክ የደከመውን የወደቀ ነገራችሁን እግዚአብሔር ያጽናናል፣ ያጽናናል። እግዚአብሔር ያጽናናችኋል። እና ለዚህ ነው ይህን ተናገረና ወደ ዋናው ሐሳብ ስመጣ ከምዕራፍ 40 ነው የሚጀምረው። እንዳልኳችሁ ሐሳቡ እንደዚህ ብሎ ተናገረ። ያዕቆብ ሆይ፣ እስራኤል ሆይ፣ ስለምን እንደዚህ ትናገራለህ? ስለምንስ እንደዚህ ታስባለህ? ፍርዴ ከአምላኬ ያልፋለች ለምን ትላለህ? በጌታ በኢየሱስ ስም ዛሬ እግዚአብሔር የማጉረምረም ቃላችሁን ይቀይራል። እና አትበል ይለዋል። እንደዚህ አትበል፣ ፍርዴ ያልፋለች አትበል። እስኪ እጃችሁን አንሱና አልልም በሉ። የዛሬው መልእክት ደግሞ ለየት ያለ፣ ድገሙ፣ አልልም በሉ። አያችሁ፣ እግዚአብሔር እየገሰጸው ነው። እግዚአብሔር እየተናገረው ነው። ለምን ትላለህ? አንዳንዶች ያላችሁ አይደል፣ የሆነ ነገር ሲሆን የሆነ ነገር የምትሉ፣ የሆነ ነገር ሲገጥማችሁ የሆነ ነገር ለማድረግ የምትነሱ። የሚገርመኝ መንገደኛ ሰዎች ሁሌ መንገደኛ ናቸው። አይታችሁ ከሆነ ልባቸው መንገድ ያሰበ ሰዎች በቃ በጎደላቸው ቁጥር እግዚአብሔርን ያማሉ፣ እግዚአብሔር ላይ ያጉረመርማሉ። መንገደኛ ናቸው፣ መኮብለል ይፈልጋሉ። መጽሐፍ ሲናገር ግን እንደዚህ አለ፣ ያዕቆብ ሆይ፣ እስራኤል ሆይ፣ ፍርዴ ከእግዚአብሔር አልፋለች አትበል። አልሰማህም ወይ? አላየህም ወይ? እግዚአብሔር የዘላለም አምላክ። ክብር ለኢየሱስ ይሁን። የምን አምላክ? ጉባኤው እንደዚህ በደከመ ድምፅ አትበሉ። የምን አምላክ? የዘላለም አምላክ፣ የምድር ዳርቻ ፈጣሪ። ያንቺ አምላክ ሕያው አምላክ ነው። ያንተ አምላክ አይደክምም። አሜን በለኝ። ያንቺ አምላክ አይደክምም፣ አይታክትም። እግዚአብሔር የዘላለም ነው። ለዚህ ነው አልሰማህምን? አላየህምን? ለምን ትናገራለህ? ሲረዳ ሲያግዝህ፣ በመከራ ቀን አጠገብህ ቆሞ አለቀልኝ ባልክ ጊዜ ጣልቃ አልገባህልምን? እግዚአብሔር ራርቶ አላዳንህምን? እያለ እግዚአብሔር ይናገራል። እና ቀጥሎ ይነግረዋል፣ እንደዚህ እንዳትል እግዚአብሔር አምላክ ይናገረዋል። አልሰማህም ወይ አላየህም ወይ ካለው በኋላ ነብዩ እንደዚህ ይላል፣ አንድ ነገር ይነግረዋል። እግዚአብሔርን በመተማመን ያድናል፣ ይታደጋል። በኢየሱስም ያድናል። አረ እነግራችኋለሁ፣ ይታደጋል። እና አልሰማህምን? አላየህምን? እግዚአብሔር የዘላለም አምላክ ነው። የምድርም ዳርቻ ፈጣሪ ነው። አይደክምም። ስለ እናንተ ማይደክም ኢየሱስ አለ። በአብ ቀኝ የሚማልድላችሁ ያልደከመ ጌታ፣ ስለ እናንተ የሚማልድ፣ ስለ እናንተ የሚራራ፣ ስለ እናንተ ግድ የሚለው አምላክ። ኧረ አምላክ አለሽ። ተስፋ እንደሌለሽ አትቆዝሚ፣ እግዚአብሔር አምላክሽ ነው። አምላክ አለ። ተስፋ እንደሌለ አትሁን፣ እግዚአብሔር አምላክህ ነው። አትቆዝም፣ እግዚአብሔር ያንተ አምላክ ነው። አለሽ፣ አምላክ አለሽ፣ የሚራራ፣ ከወደቅሽበት የሚያነሳ፣ የሚታደግ፣ አሳልፎ የማይሰጥ፣ ጣልቃ የሚገባ እግዚአብሔር አለ አለ። ድገሙና አለ በሉ። አረ ደግምላችኋለሁ፣ በታላቅ ድምፅ እግዚአብሔር አለ በሉ። Yes፣ አለ። የጠራሽ አለ፣ የመረጠሽ አለ፣ የታደገሽ እግዚአብሔር አለ አለ። ላይጥልሽ ቃል የገባ፣ ከአንቺ ጋር እሆናለሁ ብሎ ቃል የገባ፣ አድንሻለሁ፣ ታደግሻለሁ፣ አስገባሻለሁ ያለ፣ ክንዱን አምኖ የሚናገር እግዚአብሔር እንዲህ ይላል፣ እኔ ከእናንተ ጋር ነኝ፣ አጽናናችኋለሁ።
ምን አደርጋቸዋለሁ አለና አልሰማም አላየም ካለ በኋላ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ማንን የሚጠባበቁ? በጣም ይገርመኝ፣ ብዙ ሰዎች ሰው ስለሚጠብቁ ይደክማሉ። ብዙ ሰዎች የሚጠብቁት somebody ን ስለሆነ ነገራቸው ይደክማል። አይናቸው ከመጠበቅ ይዝላል። አይናቸው ይፈዛል፣ ጉልበታቸው ይዝላል፣ መጠበቅ ያታክታል። መጠበቅ ከባድ ነው። መጽሐፍ ቅዱስ ሲናገር ግን ሰው መጠበቅ እንደሚያደክም፣ ሁኔታን መጠበቅ እንደሚያዝል ካመናችሁ፣ ከተናገራችሁ፣ እናንተ ከገባችሁ፣ መጽሐፍ ቅዱስ ግን እንደዚህ ይላል፣ እኔን በመተማመን የሚጠባበቁ ሰዎች ኃይላቸውን ያድሳሉ። እመጣለሁ ያለሽ ይመጣል። እመጣለሁ ጎበኝሻለሁ ያለ እግዚአብሔር ይጎበኝሻል። እርግጠኛ ሁኜ እነግርሻለሁ፣ እግዚአብሔር እመጣለሁ ካለ ወደ ሰፈር ይመጣል። አረ ወደ ሰፈርሽ ይመጣል። አረ እግዚአብሔር ወደ እናንተ ቤት ይመጣል፣ ይመጣል። በጌታ በኢየሱስ ስም እናገርባችኋለሁ። የጌታን ቃል በጆሮአችሁ ላይ እናገራለሁ፣ በልባችሁ ላይ እናገራለሁ፣ በነፍሳችሁ ላይ እናገራለሁ። እግዚአብሔር እንደዚህ ይላችኋል፣ የዛላችሁ፣ የደከማችሁ፣ መጽናናት ያቀታችሁ፣ በጠላት ግሳጼና ተግሳጽ ምክንያት ተስፋ የቆረጣችሁ፣ ቦታ የለቀቃችሁ፣ እግዚአብሔር እንደዚህ ይላችኋል፣ አጽናናችኋለሁ፣ አጽናናችኋለሁ። እስኪ ያጽናናኛል በሉ። እግዚአብሔር ጓዳህን ያጽናናል። እግዚአብሔር ቤትህን ያጽናናል። በጌታ በኢየሱስ ስም ትጽናናለህ። አሜን በለኝ። ስለዚህ ተናገረ። እግዚአብሔርን በመተማመን በምን የሚጠባበቁ? በመተማመን የሚጠባበቁ ኃይላቸውን ቀጠለ። እንደ ንስር በክንፍ ማለት ከፍ ይላሉ፣ ይበራሉ። እንደ ንስር በኢየሱስ ስም እንደ ዶሮ እንድትጭሩ ያደረጋችሁ ይመታ። ለአንቺ የተፈቀደልሽ ዶሮ ታውቃላችሁ፣ ከሰፈርና ከመንደር አትወጣም እና መጫር ነው ስራዋ፣ መብረር አይደለም። ንስር ግን የሚገርማችሁ ነገር የምድርን ሁሉ gravity አልፎ ከፍ ብሎ ነው የሚበረው። ያው የፈለገ ሊጥለው አይችልም። ወዳጆቼ ዛሬ አንድ ነገር እነግራችኋለሁ። ነገራችሁን ከፍ እንዳይል ያደረገ ሁሌ ወደ ምድር gravity እየሳበ እየሳበ ከፍ ስትሉ እያወረደ፣ አንዳንዶቻችን እንደዚህ አይደለን? በጣም አንዳንድ ጊዜ ተንደፋድፋችሁ ከፍ እላለሁ ስትሉ ድንገት ይመጣና ስቦ ይከሰክስሻል አይደል? የብዙዎቻችሁ ህይወት ተንደፋድፋችሁ ልትቆሙ ስትሉ ያወርዳችኋል አይደል? ዛሬ አውራጅ መንፈስ ይመታላችሁ። አልወርድም በሉ። በጣም የወረደ ሰውን ማናገር እኔ ከሰይጣን ጋር እንደመታገል ነው የምቆጥረው። የወረዱ ሰዎች ተስፋቸው ሲጨልም ቃላቸው አይመችም፣ ንግግራቸው ለዛ የለውም። ከራሳቸው አልፈው ሌላ ሰው ይጎዳሉ። ማለት ህይወታቸው በሙሉ በማጉረምረም ይሞላል። በቃ እነሱ ጋር መዋል ራሱ ይደብራል። ለምን መሰላችሁ? ተስፋ የቆረጠ ሰውና እምነት የሌለው ሰው ጠላት በጣም ያጠቃዋል። ነገር ግን ንስር ጋር ስትመጡ ግን ምን ይላል? እግዚአብሔርን በመተማመን ግን የሚጠባበቁ አለ እንደ ንስር በኢየሱስም ከመንደር የሚያወጣ ቅባት ያገኛቸው። በኢየሱስም ከሰፈር የሚያወጣ ቅባት ያገኛቸው። እንደ ንስር ይወጣሉ። እጃችሁን ብድግ አድርጉና ይሄ ጉባኤ እወጣለሁ በሉ። እስኪ በታላቅ ድምፅ እኔ በሉ እስኪ እወጣለሁ በሉ። በኢየሱስም እግዚአብሔር ከፍ አድርጎ ያውጣችሁ። እነግራችኋለሁ፣ በኢየሱስም ካላችሁበት እግዚአብሔር ያውጣችሁ። ከዛ እንደ ንስር ይወጣሉ። እንደምን ይወጣሉ? ንስር በጣም የምትገርም ናት እና በፍጥነት ሰንጥቃ ከፍ ብላ እንደምትበር እወጣለሁ። በኢየሱስ ክርስቶስ ስም ዛሬ ጌታን የምትጠባበቁ ሰዎች ጌታ እንደዚህ ይላችኋል፣ እኔ ካላችሁበት አወጣችኋለሁ። ትጽናናላችሁ፣ ታሪካችሁ ይቀየራል። ጨለማችሁን አበራለሁ፣ ብርሃን ይቀጥልላችኋል። የኪዳን አምላክ አጽናናችኋለሁ ይላል እግዚአብሔር፣ ያጽናናችኋል። ለዚህ ነው በኢሳይያስ መጽሐፍ ላይ ተናገረና እንዳልኳችሁ ስለ ያዕቆብ ተናግሯል እና ስለ እያንዳንዳቸው ተናግሯል እና ሊመጣ ስላለው ስለ ኢየሱስ ዋናው ኢሳይያስ እያጠነጠነ ያለው ስለ ኢየሱስ ነውና አንዳንድ የመጽሐፍ ቅዱስ የስነ መለኮት አዋቂዎች የአዲስ ኪዳን ቀዳሚ ወንጌላዊ ነው ብለው ያምናሉ ይህንን ሰው። ምክንያቱም ትልቅ ነገር ተናግሯል። ስለ መሲዩ ብቸኛ የተናገረ ቀዳሚ ነብይ ነው በመጀመሪያ እና ስለ ኢየሱስ መምጣት በደንብ አድርጎ ተርኳል። ዛሬ አንድ ነገር እነግራችኋለሁ። እግዚአብሔር የቀደመ መንፈስ ያገኛችሁ። እዛ ኢሳይያስ መጽሐፍ ላይ እንደዚህ የሚል ቃል አለ። ምድረ በዳውን አዘጋጁ፣ ተራራው ምን ይበል? ዝቅ ይበል። ይሄ ማለት እውነትም በአዲስ ኪዳን መጥምቁ ዮሐንስ ስለ ኢየሱስ የተናገረውን የተናገረ ነብይ ነው። እና ምን አለ መጥምቁ ዮሐንስ?
ከኔ የበረታ ይመጣል። ስለዚህ ተራራው ምን ይበል? ዝቅ ይበል። ኮረብታውስ በቃ እንትን ሜዳ ይሁን። ሰርጓጉጡ ምን ይበል? ይንበጠር ወይም ይነቀል፣ መንገዱ ሜዳ ይሁን። ለምን? ኢየሱስ ይመጣል ብሎ የተናገረውን የመጥምቁ ዮሐንስን መልእክት የያዘ መጽሐፍ ነው። ዛሬ አንድ ነገር እነግራችኋለሁ። ጌታ ኢየሱስ ወደ እናንተ ቤት ሊያጽናናችሁ ይመጣል። እስኪ ኢየሱስ ይመጣል በሉ። እጽናናለሁ በሉ እስኪ። በኢየሱስ ስም ዛሬ እነግራችኋለሁ፣ ሐዘን ይባረርላችሁ። ሐዘን ከህይወታችሁ ላይ ይባረር። እንዳትጽናኑ ያደረጋችሁ ነገር ከእናንተ ላይ ይነሳ። እግዚአብሔር የመጽናናትን መንፈስ ይላክላችሁ እና እግዚአብሔር ያጽናናል፣ ህዝቡን ያጽናናል፣ መንፈስ ቅዱስ ያጽናናል። ዮሐንስ ወንጌል መጽሐፌን ሳጠና ጠዋት ላይ በጣም ገረመኝ። ኢሳይያስ ዮሐንስ ወንጌል ምዕራፍ 16 ላይ እንደዚህ ይላል፣ እግዚአብሔር አጽናኙን መንፈስ እልክላችኋለሁ አለ ጌታ ኢየሱስ። እኔ እሄዳለሁ፣ ነገር ግን እኔ ስሄድ ሁሌ ከእናንተ ጋር የሚሆን የሚያጽናናችሁ፣ ስታዝኑ ሐዘናችሁን የሚያስረሳ እግዚአብሔር እንደዚህ ይላል፣ መንፈሴን እልክላችኋለሁ። አጽናኙ መንፈስ ወደ እናንተ ይመጣል። ምኑ መንፈስ? ደቀ መዛሙርቱ አዝነው ነበረ፣ በጣም ተሰብረው ነበረ። በህይወታቸው በጣም የገጠማቸው ነገር በጣም ከባድ ነበር። ጌታ ኢየሱስ ሊሄድባቸው ነው። ልብ በሉ ቅዱሳን፣ ተስፋ የሚያደርጉት የለም፣ አጠገባቸው የሚያዩት ነገር የለም። ስለዚህ አንደኛ በጣም የሚገርማችሁ ነገር በሚኖሩበት ማህበረሰብ የካህናት የቤተ መቅደስ ሰዎች ስደት አስነስተውባቸዋል እና ስደተኛ ናቸውና ብቸኝነት በጣም ተሰማቸው፣ ከፋቸው። አንዳንዴ ይከፋቸዋል ብቻችሁን ስትሆኑ አይደል? ብቸኝነት አንዳንዶቻችሁን ያጠቃል። በጣም አደገኛ ወዳጆቼ፣ ድምፅ አልባ መሳሪያ ነው። ብቸኝነት ያጠቃው ሰው አይጽናናም። ለዚህ ነው እግዚአብሔር ብዙ ጊዜ ብቻችሁን እንዳትሆኑ እግዚአብሔር መንፈሱን የሚልክላችሁ። ስለዚህ ምን አለ? በጣም የሚገርመው ጌታ እንደዚህ ያላቸው፣ አይዟችሁ አጽናኙ መንፈስ ይመጣል። እስኪ የገባው አሜን። የትኛው መንፈስ? ዛሬ በጌታ በኢየሱስ ስም ትጽናናላችሁ። እግዚአብሔር አጽናኙን ይልክላችኋል። እኔ ሶስት ነገር ስለ መጽናናት እነግራችኋለሁ። ለመጽናናት ወዳጆቼ፣ መጽናናት ማለት በመጀመሪያ ቃል ወዳጆቼ ከገጠመን ሐዘን ወይንም ከተቸገርንበት ነገር መውጣት ማለት ነው። እግዚአብሔር ያወጣችኋል። በጌታ በኢየሱስ ስም ትወጣላችሁ። እንደዚህ በሉ፣ እወጣለሁ በሉ። ድገሙና እወጣለሁ በሉ። በኢየሱስ ስም ከሐዘን ትወጣላችሁ። ነግራችኋለሁ፣ እግዚአብሔር ያጽናናችኋል። የመጀመሪያው ይሄ ነው። እግዚአብሔር ከገጠማችሁ ሐዘን ያላቀቃችኋል። እና መንፈስ ቅዱስ ወደ እናንተ ቤት ይምጣ። በህይወታችሁ የገጠማችሁ የትኛውም ተስፋ ያስቆረጣችሁ ወዳጆቼ፣ ወይ በእናንተ ህይወት ላይ የተለያየ ነጥቦችን ጠላት ያመጣባችሁ ሰዎች እንደዚህ ይላችኋለሁ፣ የእግዚአብሔር ብርሃን በእናንተ ላይ ይበራል። ሲያጽናና የሚያምርበት እግዚአብሔር ነው። ክብር ለኢየሱስ ይሁን። እና ምንድን ነው ያላቸው? አጽናናቸው። አጽናኙን ወደ እናንተ ልክላቸው። እሱ በመጣ ጊዜ አጽናኙ መንፈስ በመጣ ጊዜ ወደ እውነት ሁሉ ወዴት ይመራቸዋል። ወደ ሐሰት አይደለም፣ ወደምትዘረፊበት አይደለም፣ ወደምትወድቅበት አይደለም። እግዚአብሔር ወደ መንፈሱ ይመራቸዋል። እግዚአብሔር ያጽናናቸዋል። እስኪ እንደዚህ በሉ፣ እጃችሁ ብድግ አድርጉና የሚያጽናናኝ በሉ፣ አምላኬ አጽናኙን ይልክልኛል፣ እጽናናለሁ በሉ። አያችሁ፣ መልእክቱ ዛሬ ምንድን ነው? ህዝቤን ምን አድርጉ ነው የዛሬው መልእክት? አጽናኑ ነው። እግዚአብሔር እንደዚህ ነው፣ አጽናናቸው። እግዚአብሔር ቃል ሰጥቶኛል፣ ይጽናና ህዝቤ። እግዚአብሔር ያጽናናቸዋል። በኢየሱስም ሐዘን ወደ ደስታ ይቀየርላቸዋል። Depression ከእናንተ ላይ ይነሳል። እግዚአብሔር ነገራችሁን ያስቀጥላል። እንደዚህ ትላላችሁ፣ ነገሬ ይቀጥላል። ወዳጆቼ የእናንተ ነገር ይቀጥላል። አንዱ ይሄ ነው። ስለዚህ መጽናናት ማለት ከገጠመን ሐዘን ስንወጣ የምናገኘው የመጽናናት መንፈስ፣ እግዚአብሔር የሚልክልን መንፈስ። አንዳንድ ጊዜ ቁዝም ዝን ብላችሁ ስብር ብላችሁ እንዳልኳችሁ ቅድም አንዳንድ ሰዎች መንገደኛ ናቸው። በቃ መንገደኛ የሆነ ነገር ብቻ ፈልገው መንገድ እንትን የሚሉ ናቸው። ማለት በጊዜያዊ ነገር ብቻ ተደልለው የተቀመጡ ናቸው፣ ዘለቄታዊ ነገር የሌላቸው። ስለዚህ እግዚአብሔር ያንን ስላየ ምን አለ ነብዩን? አሁን ይብቃቸው፣ አሁን ሂድና ንገራቸው፣ ከዚህ በኋላ አጽናናቸዋለሁ። ስለዚህ ሕዝቤን አጽናኑ ብለህ ንገራቸው። እግዚአብሔር ያጽናናቸዋል። ጌታ ይባረክ። እስኪ እንደዚህ በሉ፣ እጽናናለሁ በሉ። እግዚአብሔር የተባረከ ይሁን።
ይሄ ነው መንፈስ ነው። ሁለተኛ ወዳጆቼ በጣም የሚገርመው ነገር አንደኛ እንግዲህ ከገጠመን ሐዘን መውጣት ነው መጽናናት ማለት። ሁለተኛው ነገር ወዳጆቼ ስንጽናና ሐዘንን መርሳት ነው። መጽናናት ማለት የትናንቱን የሚያስረሳ ካሳ መጽናኛ ይሰጠዋል ይባላል። እግዚአብሔር የትላንት ሐዘናችሁን የሚያስረሳ ነገር ያምጣላችሁ። እግዚአብሔር የተባረከ ይሁን። ኢየሩሳሌም ላይ የምናየው ነገር ይህንን ነው። በጣም የሚገርመው በጣም በብዙ ነገር አልፈዋልና ከምዕራፍ 40 በኋላ እግዚአብሔር ሲናገራቸው ነገራቸው። አሁን የሚካሱበት ነገር የሚቀየርበት ዘመን። ለዚህ ነው ኢሳይያስ ምዕራፍ 53 ላይ ነብዩ በደላችንም ስለ በደላችን ደቀቀ፣ የሁላችንን በደል እግዚአብሔር በሱ ላይ አኖረ፣ እንደ በጎች ተቅበዝብዘን ነበረ፣ ሁላችንም በገዛ መንገዳችን እንባዝን ነበር። ነገር ግን እግዚአብሔር የእሱን በግ የሆነውን ኢየሱስን ላከው። የተላከልሽ ኢየሱስን እሱ መጣ፣ የተላከው መጣ። ስለዚህ ምን አደረገን ይላል? ከገጠመን ከገባንበት ነገር በጉ ኢየሱስ ነፃ አወጣን። እና ለዚህ ነው በነፍሱ ድካም ብርሃንን ያህል ስለ ኢየሱስ የተናገረ ነብይ ነው ያልኳችሁ። ለዚህ ነው በደንብ አድርጎ ፍንትው አድርጎ። ስለዚህ መጽናናት ሲፈለግ ኢየሱስ ያጽናናቸዋል። እግዚአብሔር ይባረክ። እስኪ አላለቅስም በሉ። እግዚአብሔር አምላክ ምስክሬ ነው። ነገራችሁ የሚጽናናበት ምዕራፍ ላይ ናችሁ። ሐዘንና ትካዜ ከእናንተ ላይ ይነሳ። ጌታ ኢየሱስ ሲመጣ ያደረገውን ነገር ነው የምነግራችሁ። ምን አለ? በጣም የሚገርመው ኢሳይያስ ምዕራፍ 61 ላይ እንደዚህ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ ምን አድርጎኛል? ቀብቶኛል። የታሰሩትን እፈታ ዘንድ ምን ያደረጉትን? የታሰሩትን እፈታ ዘንድ፣ የተጠቁትን ነፃ አወጣ ዘንድ። በጌታ በኢየሱስም በጠላት የተጠቃ ሰው ነፃ ይወጣል። ጠላት ያጠቃው አንዳንድ ሰው ጠላት ያጠቃው ሰው ለራሱም ለሰውም አይሆንም። የተጠቃችሁ ዛሬ ጌታ ነፃ ያወጣቸዋል። እና የተጠቁትን ነፃ ያወጣ ዘንድ ምን ያደረጉትን? አንዳንድ ሰዎች ከተጠቁበት ትወጣላችሁ። ወዳጆቼ እነግራችኋለሁ፣ የሚያጽናና እግዚአብሔር መንፈስ ይመጣል። ከተጠቃችሁበት ጌታ ነፃ ያወጣቸዋል። ይህን ቃል ሳስብ ስለመጠቃት ይህን ቃል ቀጥዬ እናገረዋለሁና አንድ ሰው አገኘውና በቃ የተጠቃ ሰውና ያ ሰው የሚናገረው ጠቅላላ መጠቃቱን ነው። እና ስለ መጠቃቱ አወራኝ እና የእግዚአብሔርን ቃል ነገርኩት እና በጌታን አዎን በጌታ ማስሎንኩ ነው ይለኛል። እና ኢሳይያስ ላይ ያለውን ቃል አወጣንና አነበብኩለት እና ይሄን ቃል ዛሬ በአንተ ነፍስ ላይ እናገራታለሁ፣ አሁን ይሄ ቃል በአንተ ላይ ይሰራል አልኩት እና ጸለይኩለት እና የተጠቁትን ነፃ አወጣለሁ። ከዛ መጨረሻ ላይ ከጸለይኩለት በኋላ ነፍሱ በጣም አረፈ፣ ደስ አለውና ቀጥሎ ደግሞ አሁን ነፃ ወጥቻለሁ አለ፣ ግን የቀረ ያለ ይመስለኛል አለ። አንዳንድ ሰዎች የሆነ አንጠልጥለውና አብጠልጥለው የሚይዙት ነገር አለ እና እንደዚህ አልኩት፣ ይኸውልህ የቀረ ነገር አይደለም። አሁን ጌታ አጽናናለሁ ሲል ነፍስህን ብቻ አይደለም፣ እግዚአብሔር ነፍስንም ስጋንም አይደለም የሚለው፣ ሐዘንህን እግዚአብሔር ያስረሳል። እና ይህን ቃል ማመን አለብህ አልኩት። እና በሚቀጥለውም ደወለልኝ፣ ነገርኩት። አሁን እኔ ዝም ብዬ እንደ ዘመኑ ቄስ ወይንም እንደ ዘመኑ እንትን እየመጣሁ አንተ ላይ እጄን ምጭንበት መረጨው ነገር የለም። ቃሉን ማመን አለብህ። ቃሉ ከመጣ ትጽናናለህ፣ ነፃ ወጥተሃል። በኢየሱስ ስም ካላችሁበት የሚያወጣ እጅ ይምጣላችሁ። ከዛ በኋላ ቃሉን ደጋግሞ ማለት ጀመረ። በኋላ ነገረኝ፣ ጠላት ያጠቃኝ አለ። በጣም የሚገርመው ነገር በደካማ ጎኔ ነው አለ። እንደተጠቃው፣ እንደማልፈለግ፣ እንደወደኩኝ እና ድህነቴን ነው የሚነግረኝ አለ። እና አሁን ግን እግዚአብሔር ታሪክ ገልብጧል አለ። እነግራችኋለሁ። አንዳንዴ ዘራችሁ ነገራችሁን እየነገረ ጠላት የሚያጠቃችሁ፣ አቅማችሁን እየነገረ ጠላት የሚያጠቃችሁ፣ ሰው የለህም እያለ ጠላት በጥቃቱ ውስጥ ላላችሁ ሰዎች መልእክት አለኝ። ጌታ እንደዚህ ይላችኋል፣ ከተጠቃችሁ በነፃ ትወጣላችሁ። እስኪ ወጥቻለሁ በሉ እስኪ። በኢየሱስም የሚያወጣ መንፈስ ያገኛቸዋል። በጠላት ተጽዕኖና ጥቃት ለወደቃችሁ ሰዎች እግዚአብሔር ከጥቃት ያነሳቸዋል። ስለዚህ እንደዚህ ያለ የተጠቁትን ነፃ ያወጣ ዘንድ እግዚአብሔር ምን አድርጎኛል? ቀብቶኛል። ለታሰሩት መፈታትን እሰጥ ዘንድ፣ ደስ የሚለውን የእግዚአብሔርን ዓመት እሰብክ ዘንድ አለ። በኢየሱስም የመጽናናት መንፈስ ያገኛችሁ። ሕይወታችሁ ላይ ይሄ ደመና ይምጣ። ጌታ ኢየሱስ የተናገረው ትዝ ይላችኋል አይደል? ጌታ ሲመጣ መጽናናት ይዞ ነው የመጣው። ኢየሱስ ክርስቶስ በመጣ ጊዜ ያዘኑትን እያጽናና የወደቁትን እያነሳ ነው የመጣው። እግዚአብሔር ነገራችሁን ያጽናና። እስኪ የኔ ነገር ይጽናናል በሉ። በኢየሱስም ስብራታችሁ ይጠገናል። ነግራችኋለሁ፣ የሰው ነገር አይደለም፣ የእናንተ ነገር የሚያጽናና እግዚአብሔር ይመጣላችኋል። የእናንተን ነገር የጎደለ ነገራችሁን እግዚአብሔር ይሞላላችኋል። እስኪ የኔ ነገር ይሞላል በሉ። በኢየሱስም የሚሞላ ክብር ይምጣላችሁ። ቤታችሁ እንደገና ይጽናና።
ሉቃስ 7 ላይ ታስታውሳላችሁ። እችን ተናግረን እንጸልያለን። እችን ስለዚህ ሴት ተናግሬ እንጸልያለን። ሉቃስ 7 ላይ ያቺ ሴት በጣም የሚገርመው በትልቅ ሐዘን ስብራት ውስጥ እያለች፣ በጣም በስብራት ውስጥ እያለች፣ ሞት ቤቷን አሸንፎ እያለ ጌታ ኢየሱስ መጣ። ጌታ ኢየሱስ መጣና አንድ ነገር ነው የነገራት። አንቺ ሴት አላት። ቀጥታ ሄደና አታልቅሺ። ዛሬ ቃሬዛውን ይነካላቸዋል። አንቺ ሴት አታልቅሽ አላት። እሷ እንደዚህ ያለች ይመስለኛል፣ አልተጻፈም። ባሌን አጣው፣ ባልቴት ሆንኩኝ። አሁን ደግሞ ደግሜ የዓይኔ ማረፊያ የሆነውን አንድ ልጄን ነው ያጣሁት። ለምን ስትለው ጌታ እንደዚህ አላት፣ ያስለቀሰሽን፣ ያስተገሰሽን፣ ትካዜና ሐዘን ያመጣብሽን፣ እቤትሽ ገብቶ ጉልበተኛ ሆኖ ዘርፎሽ የወጣውን ሞት የሚባለውን ነገር ከአንቺ ላይ ሳይሆን ከቃሬዛው ላይ አባርሬያለሁ። ዛሬ ነግራችኋለሁ። ያሸነፋችሁ ጉልበተኛ፣ በቤታችሁ የገባ፣ ነገራችሁን የነጠቀ፣ እናንተ ሳትፈልጉት እናንተን የተወዳጀ መከራ ዛሬ ከእናንተና ከቤታችሁ ላይ ይነሳል። በኢየሱስም ነግራችኋለሁ፣ ይነሳል። ነገራት። አንቺ አዝነሻል፣ አሁን ከአንቺ ላይ እምባን አነሳለሁ፣ ከአንቺ ላይ ትካዜን አባርራለሁ አላትና አታልቅሺ ካላት በኋላ ኢየሱስ እጁን ዘረጋና ቃሬዛውን ነካው። መጽሐፍ ሲናገር እንዲህ ይላል፣ ልክ ቃሬዛው ሲነካ ሞት ተባረረ፣ አለመሳካት ተባረረ። በኢየሱስም ሐዘን ከእናንተ ቤት ይባረር፣ አለመቻል ከቤትሽ ይባረረ፣ ውድቀትና ሽንፈት ከእናንተ ቤት ይባረረ። ግድ የለም፣ ይሄ ትልቅ አዋጅ ነው። ጌታ እንደዚህ ይላል፣ አባርርላችኋለሁ። አባረረው። ከዚያ በኋላ እንዲህ ይላል እግዚአብሔር ቃል፣ ቃሬዛውን ነካው። ከዚህ ቀጥሎ ያለውን ቃል በደንብ ጉባኤው በደንብ አድርጎ ቢያስበው ጥሩ ነው። እንደዚህ ይላል፣ አንተ ጎበዝ፣ አንተማ፣ ጉባኤው በዚህ ድምፅ አይደለም፣ አንተማ፣ አንተ ጎበዝ፣ የሞተውን፣ የተኛውን፣ ሬሳውን፣ የተገነዘውን፣ እጅ የሰጠውን፣ በለቅሶ የተሸኘውን፣ ወደ ቀብር እየሮጠ ያለውን፣ በጥሩምባ የታጀበውን፣ ተስፋ የማይታየውን እንደዚህ ያለው ጌታ ስሙን ቀየረና አንተ ጎበዝ። ጉብዝናውን የገደለ ዛሬ ይመታ። ጉብዝናችሁን፣ ችሎታችሁን፣ profession ነታችሁን፣ አቅማችሁን የገደለ ዛሬ ይመታ። አንተ ጎበዝ እልሃለሁ ተነስ። ክብር ለኢየሱስ ይሁን። አንተ ጎበዝ ተነስ። መጽሐፍ ሲናገር ወዲያውኑ ተነስቶ ተቀመጠ። ተነስቶ ምን አደረገ? በኢየሱስ ስም ያንቺ ነገር የተኛው ይነሳል። የተኛውና የሞተው ያንተ ነገር ዛሬ ይነሳል። እጅ የሰጠው፣ የታመመው፣ የሞተው፣ የተሸነፈው፣ የተገነዘው ያንተ ነገር በጌታ በኢየሱስ ስም እግዚአብሔር ያነሳዋል። እስኪ ይነሳል በሉ። ድገሙና ይነሳል በሉ። አንተ ጎበዝ እልሃለሁ ተነስ አለው። መጽሐፍ ሲናገር ተነስቶ ምን አደረገ? ተቀመጠ። ጉባኤው እንደዚህ በል እስኪ። ግድ የለም ቅዱሳን፣ ለራሳችሁ መተንበይ መብታችሁ ነው። እጃችሁ ምድር ጋር ወደ ላይ፣ የኔ ነገር በሉ፣ ከዚህ ቀን በኋላ በሉ፣ የተኛው በሉ፣ የሞተው በሉ፣ የተገነዘው በሉ፣ አሁን ግን በሉ፣ በመጣው ቃል በሉ፣ ነገሬ ሁሉ በሉ ይነሳል። ዝም ያለው ነገር በሉ ይናገራል። እናንተ ሰዎች እጃችሁን ብድግ አድርጉ። ይናገራል በሉ። በኢየሱስም የሞተው ነገርሽ ይናገራል። የሞተው ነገር ይናገራል። የወደቀው ነገር ይነሳል። እግዚአብሔር አነሳዋለሁ እያለ ነው። ይናገርም ጀመረ። ለእናትየዋ ምን አደረጋት? ሰጣት። ያለቀሰችው እናቷ ናት። የተጎዳችው እናት ናት። መለሰላት። ጌታ እንደዚህ ይላል፣ የተዘረፈ ነገራችሁ ይመለሳል። ዶራ ዲያሳ ኮቫኒያ። እቤታችሁ ገብቶ ነገራችሁን በጉልበት የነጠቀ ነገር ይመለሳል። የሞት አዋጅና ድባብ በጌታ በኢየሱስም ዛሬ አየሩ ይቀየራል። እናንተ ቤት ምስጋና ይጀመራል። እናንተ ቤት እልልታ ይጀመራል። ለቀብርና ለለቀስተኝነት ያጀባችሁ ሕዝብ እንደገና በእልልታና በምስጋና ወደ ቤታችሁ ይመለሳል። ሃሌሉያ! እንደገና እግዚአብሔር በእናንተ ላይ ብርሃኑን ያበራል። ውድቀትሽ ሳይሆን ክብርሽ ይሰማል። መኖራችሁ ይሰማል። እግዚአብሔር አምላካችሁ ይባላል። ኢየሱስ አጽናና፣ ተጽናናች። ስለዚህ እንደዚህ እላችኋለሁ፣ እግዚአብሔር እንደዚህ ይላችኋል፣ አጽናናችኋለሁ። ምን አደርጋችኋለሁ? አንዳንድ ሰው ድምፁ ይጠፋል፣ ህይወቱ ሲወርድ፣ እልልታው ይቀንሳል፣ የራሱን የቤት ስራ ይሰራል። ይገርመኛል። በጣም on off የሆነ ማህበረሰብ ነው እያገለገለን ያለ ነው። ልክ ደግሞ የተመቸው ጊዜ ሃሌሉያ ምናምን በቃ ግልጥልጥልጥልጥ ያደርገዋል። እና እንዳየሩ ጸባይ ያደረጋችሁ ዛሬ ከእናንተ ላይ ይነሳል። አልፈሽ እንዳታስቢ ከልክሎ በነገርሽ ላይ የገባ ጠላት ይመታል። እግዚአብሔር ያጽናናቸዋል። አጽናኑ ህዝቤን ምን አድርጉ? በኢየሱስ ስም ከዚህ ቤት መጽናናት ወጥቷል። እዚህ ቤት ማዘን አይቻልም። እዚህ ቤት የመጽናናት ቤት ነው። ይሄ ቤት የምትጽናኑበት ቤት ነው። ሐዘናችሁን የምትረሱበት ቤት ነው። እግዚአብሔርን ፊት ለፊት የምታዩበት ቤት ነው። ክብር ለኢየሱስ ይሁን። የመጨረሻ ነገር ልንገራችሁና እንጸልይ። የሚገርመው የእግዚአብሔር ቃል ስለ መጽናናት ኤርምያስ ምዕራፍ 31 ላይ ቁጥር 15 እስከ 17 የመጨረሻ መልእክት ነው። እንደዚህ ይላል። በራማ የመራራ ልቅሶ ድምፅ በራማ ተሰማ፣ ራሔልም ስለ ልጆቿ አለቀሰች፣ የሉምና መጽናናትን እምቢ አለች። እግዚአብሔር እንዲህ ይላል፣ እምባሽን ከዓይንሽ ላይ ከልኪ፣ ለስራሽ ዋጋ ይሆናሉ፣ ልጆችሽም ከጠላት ምድር ይመለሳሉ፣ ለፍጻሜሽ ተስፋ አለሽ ይላል እግዚአብሔር። ለምንሽ ተስፋ አለሽ? አንዳንድ ሰዎች ፍጻሜያቸውን አይደለም የሚጠብቁት፣ እናያታለን የት እንደምትደርስ የት እንደምትቆም አይደለም የምትባየው። እንዲህ ይልሻል ጌታ፣ ለፍጻሜሽ ተስፋ አለሽ። ለፍጻሜያችሁ ክብር አለ። ለፍጻሜያችሁ ድል አለ። እግዚአብሔር እንዲህ ይላል፣ እምባን ከዓይናችሁ ላይ አስወግዳለሁ፣ አጽናናችኋለሁ። ሐዘንና ትካዜ ቤታችሁ አይገባም፣ በሳቅ ትለወጣላችሁ። አፋችሁ ሳቅ፣ ምላሳችሁ ምስጋናን ይሞላል። እግዚአብሔር በእናንተ ላይ መጽናናትን ይልካል። ኢየሱስ ጌታ ነው። አጨብጭቡ ለእግዚአብሔር ቃል፣ እንጸልይ ሁላችንም። ሃሌሉያ! ክብር ለኢየሱስ ይሆን።